የዚህ የ1959 ጉዳይ ካነሳን አይቀር ፕሮፌሰር፣ እንግዲህ ግብጽና ሱዳን ናቸው የዚህ ስምምነት ዋነኛ ተጫዋቾች። የናይል ውሃ ስምምነት ብለው ነው ስምምነቱንም የፈረሙት። ግብጽ አሁን ላይ ከምታነሳቸው ሀሳቦች አንዱ ይሄን ስምምነት እንደ ማሰሪያ የመጠቀሙ ጉዳይ ነው። በእርግጥስ ኢትዮጵያ የዛ ጊዜ ለምንድን ነው እዚህ ስምምነት ውስጥ እንድትገባ ያልተፈለገው?
አዎ፣ ይሄ ጥሩ ጥያቄ ነው። ምንድን ነው የ1959 ዓመተ ምህረት ስምምነት የ1929 extension
የራሳቸው
የራሱ 1929 ያን ሁሉ እንትን ሲሰጣቸው አሁን አስዋን፣ ታላቁን አስዋን ግድብ ለመገንባት ፍላጎት አደረባቸው። የውሃ ማቆሪያ እና I think ከሶቪየቶች ጋራ ሰማዊ ተነጋገሩ ይመስለኛል። ይሄን ግድብ አስዋን ላይ ሲገነቡ ሱዳንንም የሱዳን የተወሰነ part ም ይጥለቀለቃል በሐይቁ በሚፈጠረው ሐይቅ የተወሰኑ Sudanese የሱዳን ሕዝብም ይፈናቀላል ከዛ። ስለዚህ ይህንን እሳቤ በማድረግ ያንን ግድብ ለመገንባት ሀሳብ ስለነበራቸው ነው ከሱዳን ጋራ ንግግር ያደረጉት። አሁን ከዛ በኋላ ይህን ሀሳብ ይዘው ሲሄዱ ሱዳኖችም የመጀመሪያው ፕሬዚደንት የነበሩት አልአዝራዊ የሚባሉ ናቸው መሰለኝ የሱዳን ፕሬዚደንት ፍቃደኛ አልነበሩም። ምክንያቱም still ሱዳን was considered as a junior partner፣ ምንም በቃ አለ አይደለ ምንም እና 25% ለሷ 75% ለሱ ስለሆነ ፍቃደኛ አልነበሩም። እና ከዛ በምን እንደሆነ በማይታወቅ ሁኔታ መፈንቅለ መንግስት ተካሂዶ እኚህ ሰውዬም ከተባረው አፍቃሪ ግብፅ የሆኑ ፕሬዚደንት ጀነራል አቡድ ይባላሉ። እሳቸውን አምጥቶ ፕሬዚደንት አድርጓቸው ከዛ በኋላ ፊርማውም ተካሄደ።
የግብፅ ቀኝ እጅ ናቸው።
የሆኑ ሰዎች ናቸው። ከዛ ፊርማውም ተካሄደ። ነገሩን በዛ ሊያልቅ ቻለ። ይሄ ነው እንትኑ ያልመለስኩልህ እዚህ ላይ።
ለምንድን ነው ኢትዮጵያ እንድትካተት ያልተፈለገበት?
ኢትዮጵያ እንግዲህ ኢትዮጵያ ማለቴ የዛን ጊዜ ኢትዮጵያን ለምን እንዳላስገቧት ራሱ እንቆቅልሽ ነው። ምክንያቱም probably የፈሩት ኢትዮጵያን ብናስገባት 86% ውሃ ከዛ ስለሚወጣ እና ውሃ ክፍፍል ላይ እኔ ብዙ ማግኘት አለብኝ ብላ ልታስቸግረልን ትችላለች ብሎ ማስበው ሊሆን ይችላል። ሁለተኛ በዛ ጊዜ የኢትዮጵያም ቅድሚያ ላይሆን ይችላል ብሎ ማስበው ሊሆን ይችላል። የኢትዮጵያ priority ብሎ አስበው ሊሆን ይችላል። ለማንኛውም የ1959 ስምምነት እንደተፈረመ ኢትዮጵያ aide-mémoire የሚባል ማስታወሻ አውጥታ ለዓለም አቀፍ ሕብረተሰብ በሙሉ አስታውቃለች። ውጭ ጉዳይ ሚኒስትር አለ አሁን ይህ document በፍጹም ተቃውሟን በግልጽ አሳይታለች። ተቃውሞዋ ይሄ የአባይን ውሃ ወይም የናይልን ውሃ ለሁለት መቆጣጠር ትክክል እንዳልሆነ፣ ወደፊት ትልቅ ችግር ሊፈጥር እንደሚችል፣ ይሄ time bomb ሊሆን እንደሚችል፣ ይሄ ነገር ኢትዮጵያም ሆነች የላይኛው ተፋሰስ አገሮች እንደማይቀበሉት aide-mémoire አውጥታ በትናለች። ለተባበሩት መንግስታት፣ በዛ ጊዜ League of Nations ይሆናል ወይም I'm not sure፣ ለአፍሪካ አንድነት ድርጅት፣ ለተለያዩ ድርጅቶች ይህንን አሳውቃለች። እንግዲህ ያላሳተፉበት እንግዲህ የተለያየ ምክንያት ዝም ብለህ guess ነው የምታደርገው። እነሱ የራሳቸው ምክንያት ግን ሊኖራቸው ይችላል። አትተባበረንም፣ ችግር ይፈጠራል የሚል ነው። ስለዚህ ራሳችን እንሂድ። ኢትዮጵያ አሁን ብዙም አቅሙም የላትም፣ ብዙም priority ው አይደለም፣ እንቅደም አይነት ይመስለኛል ሀሳብ ነበር።
ቀደም ሲል በውጭ በነበረን ጨዋታ አንድ መድረክ ላይ ያነሱትን ሀሳብ አንስቼ ነበረ። ኢትዮጵያ በታሪኳ በተለይ ከአባይ ወንዝ ጋር በተያያዘ፣ ከውሃ ጋር በተያያዘ በታሪኳ ያመለጧት ሁለት ትልቅ እድሎች አሉ የሚል ሀሳብ አንስተው ነበር በአንድ መድረክ ላይ። ምንድን ናቸው እነዛ እድሎች?
አዎ፣ እንግዲህ እንደኔ reading ሁለት አጋጣሚዎች ነበሩ። አንደኛው ቀደም ብሎ በ1920ዎቹ አካባቢ አፄ ኃይለ ሥላሴ ያን ጊዜ ገና ራስ ተፈሪ በነበሩ ጊዜ እንግሊዞች ራስ ተፈሪን ያናግሯቸዋል። ምንድነው እሱም ጣና ላይ ትልቅ ግድብ እንዲገነባ reservoir ተገንብቶ ውሃ እንዲጠራቀም ለራሳቸው ነው እንግዲህ። ከዛ በኋላ እነሱ የጥጥ እርሻዎች ያሏቸው እነ ጌዚራ፣ ግብፅም እንደዚሁ ብዙ እርሻዎች ያሏቸው እነሱ ያን ጊዜ ዋናው ነገር ብዙ ጥጥ ማምረት፣ ብዙ ጥጥ ወደ ማንቸስተር፣ ወደ ላንካሻየር መላክ፣ ከዛ በኋላ በዚህ በኢንዱስትሪው በጣም እያደጉ እንዲሄዱ ነው ዋናው ዓላማቸው። እና ለዚህ ትልቅ ዋስትና ሊሆን የሚችለው reservoir ኢትዮጵያ ውስጥ ቢኖር ትነቱ በጣም አነስተኛ ነው። በጣም አነስተኛ ትነት ስለሚኖር ትልቅ reserve ም ስለሚሆን ውሃ በሚፈለግበት ጊዜ እየለቀቀ ወደ ጌዚራም ወደ ሱዳንም ወደ ግብፅ እንዲሄድላቸው ነበረ እና አነጋገሯቸው። እንደውም ይሄን ያህል ክፍያ ለኢትዮጵያ መንግስት፣ ይሄን ያህል ለእርሱ፣ ይሄን ያህል የሚል ምናምን የሚል ነገር። ንጉሱም ይሄን አዳምጠው ግን በዛ ጊዜ ገና ስልጣናቸውን አልጠቀለሉ ነበረ። ራስ ናቸው። በፊት የራስ ኢያሱ ማን ነው የልጅ ኢያሱ case አለ። ያ በጣም complicated የሆነ case አለ። ከዛ በኋላ ደግሞ ብዙ ጦር አበጋዞች warlords ሰሜን ላይ በጣም ያስቸግሯቸው ነበረ። እንደ ራስ ኃይሉ፣ ራስ ዳርጌ በጌምድር፣ ጎጃም እነኚህ በሙሉ የጦር አበጋዞች ናቸው። ደግሞ ጣና ያለው በእነሱ አካባቢ ነው። ስለዚህ ይመስለኛል ራስ ተፈሪ አሁን እዛ እንግሊዞችን እንትን እንግሊዞች እነኚህ ሰዎች ይይዙብኝና ምናልባት ስልጣኔ ላጣ እችላለሁ ብለው እንትን አደረጉት፣ አቀዘቀዙት። ፍቃደኛም ብዙ አልሆኑም። ከዛ በኋላ እንደውም የጣሊያንም ወረራ መጣ። ነገሩም በዛው እየተረሳ ሄደ። ጣሊያኖች ኢትዮጵያን ሲወሩ እሳቸውም ወደ ስደት ሄዱ። ከዛ በኋላ issue አልሆነም። ይሄ እንግዲህ እኔ አንድ opportunity እላለሁ። ያን ጊዜ ያ reservoir ቢኖረን ትልቅ ነገር ነበረ። አንደኛ እንጠቀምበት ነበር። ሁለተኛ እንደዚህ አሁን ግብጾችና ሱዳኖች እንደሚሉት ላይሆን ይችል ነበር። ምክንያቱም reservoir ስላለን ደንበኛ ስምምነት ከኛም ጋር ያካሄዱ ነበር። አሁን ቅድም ያልከው ራሱ የ1959 ስምምነት ላይ ኢትዮጵያን ያስገቡ ነበር። ምክንያቱም stake አለና እንትኑ አለን፣ ያ ግድብ አለን። ስለዚህ ኢትዮጵያን ያን ስለዛም ግድብ ካልተወያየ ስምምነት ልታካሄድ አትችልም። ያንን ነው አንድ ትልቅ ያጣነው እድል የምለው። ሁለተኛው ደግሞ ትልቅ እድል ያጣነው የምለው በ50ዎቹ መጨረሻ እስከ 64 ይመስለኛል በፈረንጆች አቆጣጠር፣ እንደ አውሮፓውያኑ አቆጣጠር አሜሪካኖች መጥተው ነበረ። ንጉሱ ጠይቀዋቸው እስቲ አባይን ውሃ ከመነሻው እስከ ሱዳን border ድረስ አጥንታችሁልን እስቲ ፕሮጀክቶች የት ጋ ግድብ እንደሚገነባ፣ ምን ያህል እርሻ እንደሚያለማ እና የተለያዩ ልማቶች እንደሚካሄዱ በጥናት አጥኑልን ብለው ጠርተዋቸው የ Corps of Engineers ይባላሉ፣ US Bureau of Reclamation ይባላል። ተልከው መጡ እዚህ እና እዚህ I think ወደ 6 ዓመት ሳይሆን አይቀርም የቆዩት። ትልቅ ጥናት ነው ያካሄዱት። አባይን ከመነሻው እስከ መውጫው ድረስ ነው ያጠኑት። አጥንተው ትልቅ ጥናት ነው really ትልቅ፣ ምክንያቱም 17 volume አውጥተዋል። 17 ቅጽ result አውጥተዋል። አሁን የ Ministry of Water Resource ውሃ ልማት ministry ብትሄድ ታገኘዋለህ። Library ውስጥ ነበረ ቆይቷል። ካየሁት ግን ይኖራል። እና አሁን ያንን ጥናት አጥንተው አሁን ህዳሴ ግድብ ያለበትን ቦታ አሜሪካኖች ናቸው identify ያደረጉት። Border ብለው ነው ስሙን ሲያወጡለት የሱዳን border አካባቢ ስለሆነ border ብለው አወጡት። ከላይ አሁን ያልኩህን እነ ካራዶቤ፣ እነ መንዲያ፣ እነ መንዲዳ በሙሉ identify ያደረጉት Americans ናቸው። እና እሱን እንደ ሌላ opportunity ማድረግ የማየው ምንድን ነው፣ ይሄ ሁሉ ጥናት ተጠንቶ ይሄ ሁሉ ግድብ የሚገነባበት ቦታ ተለይቶ አንድም ነገር ሳናረግበት ንጉሱም እንግዲህ በተለያየ ምክንያት አላቅም ምክንያቱን አንዱንም ሳይሞክሩ አሜሪካኖቹም ይህን ሁሉ ጥናት አጥንተው 17 volume produce አድርገው እንደው አንድ ቦታ ላይ እንኳን እንደው እንደ ናሙና አንዱን እንኳን አልምተው አለመሄዳቸው ሌላ ትልቅ እድል ያጣን ይመስለኛል። እድል ያጣን ይመስለኛል።
ምን ይታዩታል? አሁን ሶስተኛው እድል እጃችን ላይ ነው።
አዎ።
እድሉንም እንግዲህ በደንብ የመጠቀሙን መንገድ የጀመርን ይመስላል። ግን እርስዎ ምን ይታየዎታል? ሶስተኛ እድላችን አሁን እጃችን ላይ አለ። እሱ እድል ይቀጥላል፣ እንጠቀመዋለን?
እንዴ እንግዲህ hopefully እኔ እንጠቀመዋለን ነው የምለው። ቀላል አይደለም። አሁን ውሃው የታቆረው ውሃ 10% ቢሆን 4.9 ቢሊዮን cubic ሜትር ነው። በጣም ትንሽ ነች። ከዚህ በኋላ ረዥምና የሚያንገራግጭ መንገድ የሚኖር ይሆናል በተለያየ ምክንያት። አንዱ ከዚህ በኋላ ብዙ ወጪ ይጠይቀናል። ቀላል ወጪ አይደለም እና ኢትዮጵያ በራሷ ልጆች በራሷ ሕዝብ የምትገነባው እንትን ስለሆነ የሚሰጠን የለም። እና ብዙ ጊዜ ቤት ሲሰራ አይተህ እንደሆነ finishing መጨረሻው አካባቢ ወጪው ብዙ ነው። እዚህም ጋር አሁን መጨረሻው አካባቢ ብዙ ኢንቨስትመንት ይፈልጋል፣ ብዙ ገንዘብ ይፈልጋል። ተርባይኖች መቆም አለባቸው። ግንባታው ወደ ላይ ብዙ ማደግ አለበት አካባቢውን እና ብዙ ነገሮች ስላሉ ህዝቡ እቺ ውሃ ስለተጠራቀመች ያለቀ እንዳይመስለው ነው። ገና መጀመሩ ነው። ገና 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 መጀመሩ ስለሆነ እዚህ ላይ እንትን ማለት ያለበት ገና ብዙ long way ረዥም መንገድ እንዳለን ህዝቡ ማወቅ አለበት። ዳያስፖራው ደግሞ፣ ውጭ ያለው ህዝብ ደግሞ አሁን ብዙ ትግል ሲያደርግ የኖረ ነው። በዚህ በግብፅ በሱዳንና በኢትዮጵያ በሚካሄደው ስምምነት ላይ፣ negotiation ድርድር ላይ ድምፁን ሁሉ እያሰማ ያለ ስለሆነ ያንን diaspora population፣ ያን ውጭ ያለ ህዝብ እውቀቱንም ገንዘቡንም በዚህ ግድብ ይሄ ግድብ እንዲያልቅ invest ማድረግ አለበት። ይሄ ነው አንዱ ተግዳሮት፣ ይሄ ነው። ይሄ መወጣት አለበት። ሁለተኛው ግብጾች የህዳሴው ግድብ እያደገ ሲሄድ፣ ህዳሴው ግድብ ማቆር ውሃ መያዝ እየጨመረ ሲሄድ ዝም ብለው ይተኙልናል ብለን ደግሞ ማሰብ የለብንም። በሚቻላቸው መጠን እነሱ በፈለጉት መንገድ ስምምነቱ ካልተካሄደ እነሱ ደግሞ በጣም ከባድ፣ እሱ ደግሞ አስቸጋሪ ነው። አሁን ይሄ binding agreement የሚሉት ይሄ ምንድን ወሳኝ ተአሳሪ ስምምነት፣ አሳሪ ስምምነት ይፈልጋሉ። አሁን ኢትዮጵያ አሳሪ ስምምነት ማካሄድ የለባትም። ምክንያቱም ብዙ ነገሮች እዛ ላይ የሚለዋወጡ ናቸው። አሁን ግድቡ ከሞላ በኋላ እንትን ካለ በኋላ ስለሚለዋወጥ እዛ ላይ እንትን እነሱ አሁን ይሄ አሳሪ ስምምነት የሚፈልጉት ላይ አሁን የውጭ ጉዳይ ministry ቃል አቀባዩ እኛ ወደዛ አንሄድም፣ ወደ አሳሪ ስምምነት አንሄድም፣ ሁኔታዎች እየተለዋወጡ ስለሚሄዱ accordingly ስምምነቱን በዛ መሰረት እየታየ ነው መሄድ ያለበት እንጂ አሁኑን ራሳችንን አናስርም የሚል ስላለ ይሄ ስለሚኖር ይሄ ትንሽ ትንሽ ችግር ሊፈጥር ስለሚችል ግብጾች እንግዲህ በተለያየ መንገድ ሊረብሹን ይችላሉ። ለዛ መዘጋጀት አለብን። ምልህ even to the extent ግድቡን አንድ ነገር ለማድረግም ሊያስቡ ይችላሉ። አታውቁም። ሁል ጊዜ መዘጋጀት አለብን። Militarily መዘጋጀት አለብን። Security ውም ህዝቡም ራሱ እያንዳንዱ ህዝብ አሁን ዘብ መቆም አለበት፣ ራሱን መጠበቅ አለበት። እነኚህ የውስጥ አርበኞችን መያዝ፣ የውስጥ አርበኛ ትይዝና ወደ ግድቡ ሳይሆን ወደ ሌላ ነገር እንድታስብ የሚደረጉም ችግሮች ሊኖሩ ይችላሉ እና እዛ ላይ ሁሉ ይሄ ሁሉ aspect አለ ለማለት ነው።
እንግዲህ የህዳሴውን ግድብ ደግሞ ስናይ ቀደም ሲል እርሶም ነካ አድርገውታል። አንዴ አዲስ አበባ፣ አንዴ ካርቱም፣ አንዴ ካይሮ፣ ከዛ ደግሞ ዋሽንግተን ድረስ ሄዶ ነበረ። እንደዚህ ሲገለባበጥ ቆይቶ ነው እንግዲህ አሁን ላይ የአፍሪካ ህብረት እጁን አስገብቶ በደቡብ አፍሪካው ሲሪል ራማፎሳ አደራዳሪነት እንደ አንድ መልክ መያዝ የጀመረው። በእርግጥስ የዚህ የህዳሴው ግድብ ድርድር ላይ የአፍሪካ ህብረት ይሄ መርህ፣ የአፍሪካን ችግር በአፍሪካን መፍታት የሚለው መርህን ተግባራዊ አድርገውታል?
እያደረጉ ነው፣ እየሞከሩ ነው። ወይ መጀመሪያውንም ከዛ መሄድ አልነበረበትም ነበረ። እዛው ላይ ምንድነው ግብጾች ትልቁ ችግራቸው ምንድን ነው? Resource የሚያገኙት ከአፍሪካ ነው። Like ውሃ የሚያገኙት 11ዱ ዘጠኙ ተፋሰስ ሀገሮች ነው። 86% ከኢትዮጵያ፣ 14% ከነጭ Blue ነጭ ናይል ከታች ከቡሩንዲ ሩዋንዳ አካባቢ ነው የሚያገኙት። ይህን ውሃ ይፈልጉታል። ነገር ግን አፍሪካን ረስተውት ነበር። Probably ገማል አብደል ናስር ፕሬዚደንት በነበሩ ጊዜ ፕሬዚደንትነታቸውን ከተዉ በኋላ አፍሪካን ሁሉ እየረሱት more ወደ መካከለኛው ምስራቅ እየተሳቡ የሄደ ሀገር ነው። More ወደ እስራኤል፣ ለፍልስጤሞች እዛ አካባቢ ያለውን ነገር እና አፍሪካን የረሱት፣ አፍሪካን ረስተውት፣ ለዚህም ነው አፍሪካ ላይ ጥርጣሬ ስላላቸው፣ አፍሪካ ላይ ብዙም መተማመን ስለሌላቸው ይዘውት case ኡን ወደ አሜሪካ፣ ይዘውት ወደ ተባበሩት መንግስታት ጸጥታው ምክር ቤት ሁሉ የሄዱት በዚህ ምክንያት ነው። አሁን ግን የጸጥታው ምክር ቤትም ይሄንን ነገር ለማየት mandate የለውም። ምክንያቱም ይሄ አሁን article 35 ይባላል። አንቀጽ 35 የተባበሩት መንግስታት ጸጥታው ምክር ቤት አንድ ጉዳይ የዓለምን ሰላምና ደህንነት የሚጎዳ ከሆነ ነው የማየው ነው የሚለው። እነሱ አሁን ይሄን አስታከው ነው ያመለከቱት። ይሄ አሁን ለምልህ ለተባበሩት መንግስታት ጸጥታው ምክር ቤት በጣም አስቸጋሪ ነው ይሄን ማየት። ይሄ በአንደኛ በጣም local ነው፣ ሁለተኛ በስምምነት መፍታት የሚቻል ነው። በዚህ ምክንያት ወደዚህ መልሰውታል። አሁን ወደዚህ ሲመልሱት ወደ አፍሪካ ህብረት ነው የመለሱት። አፍሪካ ህብረት በጥሩ ሁኔታ እያየው ነው። አፍሪካ ህብረት በተቻለው መጠን ሁሉንም በኩል እያየ ነው ያለው። ነገር ግን አሁን ከ3 ቀን በፊት ነው ከ4 ቀን በፊት ያወጡት communiqué ትንሽ ችግር እንዳለ ያሳያል። Binding agreement ይላል፣ አሳሪ ስምምነት መደረስ አለበት ይላል። ኢትዮጵያ የማትፈልገው። ሁለተኛ ደግሞ አጠቃላይ ስምምነት በናይል ላይ ማካሄድ አለባቸው ይላል። Comprehensive agreement ጥሩ ነው። Comprehensive agreement አሁን ምንድን ነው የኢትዮጵያ መንግስት አቋም ምንድን ነው? አሁን መጀመሪያ የህዳሴው ግድብን እንፍታ፣ ያሉትን ነገሮች ፈተን አንድ ስምምነት ላይ እንድረስ። ልክ እሱን እንደጨረስን ወደ አጠቃላይ ስምምነት ልክ ይሄ እንትኑ ላይ እንዳለው ማለት ነው፣ Cooperative Framework Agreement ላይ እንዳለው፣ የናይል ትብብር ማዕቀፍ ላይ ያለው አይነት እንትን አሁን እሱን ወደ አጠቃላይ መፍትሄ ወደ ውሃ ክፍፍል የሚካሄድ ከሆነ ሌሎቹንም ሀገሮች መጨመር አለበት። እነኚህ የላይኛውን ተፋሰስ ሀገሮች ጨምሮ በ CFA ው መሰረት ነው መሄድ ያለበት እና አሁን እዛ ላይ ትንሽ ያወጡት communiqué ብዙም አስደሳች አይደለም፣ ግን እንግዲህ hopefully እየተፈታ ይሄዳል ብዬ አስባለሁ። እንትኑ ካለ፣ goodwill ኡ ካለ ማለት ነው። በግብፅም በኩል በሌሎቹም በኩል ካለ ማለት ነው።
እስኪ ተስፋዎቹን እናንሳ። የህዳሴው ግድብ ከዛም የሶስትዮሽ ድርድሩ ቀጣይ ተስፋዎች ምን ይታየዎታል እርስዎ? ተስፋዎቹ ምንድን ናቸው? ስጋቶቹ ምንድን ናቸው?
ተስፋዎቹማ ያው የህዳሴው ግድብ ሲያልቅ እንግዲህ 5 ዓመት እና በጣም ከዘገየ 6 ዓመት 7 ዓመት ሊፈጅ ይችላል ብለዋል። ግን ከዛ በፊት already እንትን ምንድን ነው ኃይል ማመንጨቱ ይካሄዳል። ከሚቀጥለው ዓመት ጀምሮ ኃይል ማመንጨት ስላለ አንደኛ ያው ብርሃን እንዳይኖረው ተደርጎ የኖረ 65 ሚሊዮን ኢትዮጵያ ሕዝብ ቀስ በቀስ የኃይል ተጠቃሚ እየሆነ ይሄዳል። ይሄ እንግዲህ በጣም ትልቅ ትልቅ ስኬት ነው። ምክንያቱም ኃይል በጣም ጠቃሚ ነው። ኃይል ከሌለህ አገርም ሊያድግ አይችልም፣ ኢንዱስትሪ ሊያድግ አይችልም፣ እርሻውም ሊያድግ አይችልም፣ የህዝቡም ኑሮ የህዝቡም ጤና ሊሻሻል አይችልም እና በዛ ላይ በጣም አስደሳች ውጤት ይመጣል ብዬ አስባለሁ። ህዝባችን ከ grid ጋር ተለያይቶ የኖረ ህዝብ ለመጀመሪያ ጊዜ grid የሚያይበት ሁኔታ ይፈጠራል። ሁለተኛ ተስፋዬ ምንድን ነው? ከዚህ የሚተርፍ ወይም ከዚህ ጋር የተያያዘ የኃይል ወደ ውጭ ኤክስፖርት እናደርጋለን። ወደ ሱዳን፣ ወደ ደቡብ ሱዳን፣ ወደ በሙሉ አካባቢ ያሉት ሀገሮች የኃይል እጥረት አለባቸው። ጅቡቲ፣ ኬንያ ሁሉም ስለሚፈልጉ አሁን ብዙዎቹ እየተዘረጋ ነው ብዙ ቦታ ያ እየተዘረጋ ወደ ውጭ ኤክስፖርት አድርገን ከብዙ የውጭ ምንዛሬ እናገኛለን ብዬ አስባለሁ። ትልቁ ተስፋዬ ያ የምታገኘው የውጭ ምንዛሬ ደግሞ የሀገሪቱን እድገት፣ የኢንዱስትሪ እድገቷን፣ የእርሻ እድገቷን፣ የከተሞች እድገቷን፣ የጤና እድገቱን ሁሉ ያሳድገዋል ብዬ አስባለሁ። እና whole idea ከተወሰኑ ዓመታት በኋላ ኢትዮጵያ መካከለኛው ገቢ ያላት ሀገር ውስጥ ልትሰለፍ የምትችልበት፣ ልትገባ የምትችልበት ሁኔታም ሊፈጠር ይችላል ማለት ነው። ይሄ ትልቁ ተስፋዬ ነው። ያልቃል። በዚህ ግን አይቆምም። ህዳሴ ግድብ ብቻ አይደለም የኢትዮጵያ እንትን፣ ከህዳሴ ግድብም ሌላ በጣም ብዙ ብዙ ግድቦች ኢትዮጵያ ውስጥ መገንባት አለባቸው። እንዳሁኑ ለኃይል ማመንጫ ብቻ ሳይሆን ለመስኖ፣ እስከ ዛሬ ድረስ በድርቅ ምክንያት የምግብ እጥረት ያለበት፣ የምግብ ዋስትና በጣም አነስተኛ የሆነበት ሀገር ነው ያለን። እና የምግብ ዋስትናውን boost ለማድረግ፣ ወደ ላይ እንትን ለማለት ውሃን መጠቀም፣ የተፈጥሮ ሀብትን መጠቀም አለብን። እና የተፈጥሮ ሀብታችንን ተጠቅመን ይህን ሁሉ እናደርጋለን ብዬ አስባለሁ። እና የተግዳሮቶች ቅድም የጠቀስኳቸው ናቸው። ቀላል አይደለም። በየት አቅጣጫ እንደሚመጡም አይታወቅም። ግን ያው ልምዱም አለ። ይሄ ከድሮ ጀምሮ የነበረ፣ ከነ ጉንዲት ጦርነት፣ ከነ ጉራ ጦርነት ጊዜ ጀምሮ የነበረ፣ ኤርትራን ከኢትዮጵያ እንድትገነጠል ትልቅ አስተዋጽኦ ያደረገ ሀገር ግብፅ ነው። በጉንዲትና በጉራ፣ በምጽዋ፣ በተለያዩ አካባቢዎችም ጦርነት ተከፍቶ እስከ ዛሬ ድረስ በሁሉም ጦርነት የተሸነፉበት ሁኔታ አለ። ከዚህ በኋላም ቢሞክሩም ብዙም ያዛልቃቸው አይመስለኝም። የማያዛልቃቸው ምክንያት አንደኛ ጂኦግራፊው ወይም መልክዓ ምድሩ ለነሱ የሚመች አይደለም። በጣም ሩቅ ናቸው። መጥተው ህዳሴ ግድብን እንደው ደብድበን እንኳን እንሄዳለን ቢሉ በጣም ያስቸግራቸዋል። እንደው ሱዳን ከነሱ ጋር ካልተባበረች፣ ሱዳን ደግሞ ልትተባበር የምትችል አይመስለኝም። ያም aspect አለ እና መቋቋም አለብን። ግን ለግብጾች ይሄ አይደለም መፍትሄው። እኔ ግብጾችን ብሆን እንደው ለግብፅ መንግስት ምን ሀሳብ ታቀርባለህ ብባል በዚህ መንገድ አይደለም መሄድ ያለባቸው። በዲፕሎማሲ፣ በወንድማማችነት፣ በእህትማማችነት፣ አብሮ በመቀመጥ፣ አብሮ በመወያየት፣ አብሮ የአካባቢውን መራቆት አብረው፣ ይሄ watershed management የሚባል አለ። የአካባቢውን መራቆት አብረው ኢትዮጵያም፣ ግብፅም፣ ሱዳንም ሌሎችም አብረው ሆነው ተረባርበው አካባቢውን አረንጓዴ በማድረግ፣ ብዙ ውሃ በመጨመር፣ ግብፅ ደግሞ ከሁሉም ችግር ላይ ያለች ሀገር መሆኗን ሁሉም ስለሚገነዘብ፣ ምክንያቱም የራሷ ውሃ የላትም፣ በናይል ላይ ነው የምትተማመነው። ግን ምንም እንኳን ብዙ የከርሰ ምድር ውሃ ቢኖራትም ያም aspect ስላለ እንደው በማስረዳት፣ ቀስ ብሎ በመወያየት የተሻለ መፍትሄ ማበጀት ይቻል ነበር። በልህ የጦርነት ከበሮ በመደለቅ I think ወደ የትም የምንደርስ አይመስለኝም።
ዲፕሎማሲና ዲፕሎማሲ ብቻ።
ብቻ ወደ ድርድር መጥቶ really ድርድር ደግሞ basically ሰጥቶ መቀበል ነው። መቀበል ብቻ አይደለም። ግብጾች የሚፈልጉት እንቀበል ነው፣ መስጠት የለብንም ነው። መስጠት የለብንም። 55.5 የኛ ነው። የድምፅን በድምፅ የመሻር መብት አለን፣ ሀያል ነን፣ ብዙ ታንክ አለን፣ ብዙ አውሮፕላን አለን የሚለው ነገር የሚያዛልቅ አይመስለኝም። ሰጥቶ መቀበል፣ ትሰጣለህ፣ ኢትዮጵያን ተጠቃሚ እንድትሆን ታደርጋታለህ፣ ሉዓላዊነቷን ታከብራለህ። አንተ ደግሞ ከዛ በኋላ እንዲህ እንዲህ አይነት ችግር አለብኝ ስትል ደግሞ ትቀበላለህ። በሰጥቶ መቀበል መርህ መፍታት የሚችሉ ይመስለኛል። ያ ብቻ ነው መፍትሄው።
ይመስለኛል። የዓለም አሁናዊ ነባራዊ ፖለቲካ አካሄድም ይሄ ነው፣ ሰጥቶ መቀበል ነው።
አዎ።
ዓለም ላይ እየተመሩበት ያሉት ሀገራት።
የትም ቦታ እንጂ ካለዛማ ድርድር እኮ አያስፈልግም። መቀበል ብቻ ሆነ ድርድር አያስፈልግም። መስጠትም አለብህ። አንዳንድ ጊዜ የብሔራዊ ጥቅምህን በመጠኑ በሚነካ መንገድ concession ማካሄድ አለብህ። ከዛ በኋላ ደግሞ ስትቀበልም ያኛውም ደግሞ እንደዛ concession ማካሄድ አለበት እና ሁሉም እየሄደ ሲሆን ሁሉም የሚገናኙበት intersection ይገኛል ማለት ነው። ያ መፍትሄ ነው ብዬ አስባለሁ።
መልካም። የመጨረሻ ጉዳያችን እንድናደርገው የምፈልገው ስለ አባይ የተዘፈነ በጣም ልቦት ላይ የሚደርስ የሚወዱት ዘፈን የትኛው ነው?
Well፣ እንግዲህ ይሄ የታወቀ ነው፣ ማን እንደምል ግልጽ ነው። የጂጂ ዘፈን በጣም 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 impress ያደርገኛል። እሱ ብቻ ሳይሆን በሙሉ ዘፈኖቿ ከተፈጥሮ ጋር የተገናኙ፣ ከውበት ጋር የተገናኙ ነገሮች ስለሆኑ ብዙ ጊዜ የእሷ ዘፈኖች ይስቡኛል። ስለዚህ የእሷን ዘፈን እዚህ ውስጥ አስገብተህ ብትለቀው በጣም በጣም ጥሩ።
በዚህ ቆይታችን እሱን መሰናበቻችን እናድርግ በእርሶ ግብዣ።
አዎ፣ በጣም ደስ ይለኛል። የእሷን ዘፈን አድርገህ ብትዘጋው በጣም ጥሩ ነው፣ ደስ ይለኛል።
ፕሮፌሰር ተስፋዬ አክብረውን ስለመጡ፣ ይህን የመሰለ ቆይታ ስላደረግን ከልብ አድርጌ አመሰግናለሁ። በጣም ደስ ብሎኛል። እግዜር ያክብርልኝ።
እሺ፣ እኔም ናሁ ቲቪን እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ። መልካም መልካም እድል፣ መልካም አጋጣሚ። እንግዲህ ወደፊትም እንገናኛለን ብዬ አስባለሁ።
በዚህ አጋጣሚ ደግሞ የእርሶም ድካም እስከዛሬ የደከሙበት እዚህ ግድቡ ላይ በተለይ በጣም ሲደክሙበት የነበረው እውቀትን የማሸጋገር ሀሳብ ከግብ እንዲደርስ ምኞቴ ነው።
አዎ፣ ተጀምሯል። እንግዲህ ተጀምሯል። ጥሩ ጅምር ነው። መጨረሻውን እንግዲህ ያሳምርልን፣ መጀመሪያውም ያምራል ብዬ አስባለሁ።
በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። እሺ።
ወደ ተመልካቾቻችን ፕሮፌሰር ተስፋዬ ታፈሰ እንግዲህ በርካታ ቦታዎች ላይ ተዘዋውረው እውቀት፣ ክህሎት፣ ልምዳቸውን ሲያካፍሉ ነበረ። ዛሬ ደግሞ በናሁ ቴሌቪዥን ይህን የመሰለ ቆይታ እንድናደርግ ፈቅደውልናል። እርሳቸውን ከልብ አድርገን እናመሰግናለን። ያልፋል አሻግር ነበርኩኝ። ቸር ጊዜ።